የዓለማችን 50% ያህል የተፈጥሮ ሀብት ያለባት አፍሪካ በብዙ ነገር የታደለች ብትሆንም ኋላ ቀር የመሆኗ ሚስጥር ግን እስካሁን እንቆቅልሽ ነው። ጥሩ አስተዳደር አለመኖርና የእርስ በርስ ጦርነት፣ የስልጣን ጥመኝነት ወዘተ ለአህጉሪቱ ወደ ታች ማሽቆልቆል እንደ ምክንያት ይጠቀሳል። ለመሆኑ ይቺ ምስኪን አህጉር አፍሪካዬ ያየቻቸውን 10 አምባገነን መሪዎች እንመልከት። የላይቤሪያ 22ኛ ፕሬዝዳንት The National Patriotic Front ተቃዋሚ ቡድን መሪም ነበሩ። ከ1991 እስከ 2002 በነበረው የሴራሊዮን እርስ በርስ ግጭት ጣልቃ ገብነታቸው ምክንያት ግጭቶች እንዲፋፋሙ በማድረጋቸውና በሀገራቸው ላይቤሪያም እድሜያቸው ከ15 ዓመት በታች የሆኑ ህጻናትን ወደ ውትድርና በማስገባት እንዲሁም አያሌ ሰብአዊ የመብት ጥሰት በመፈጸምም ጭምር ይኮነናሉ። ቻርልስ ቴይለር በ2012 በዓለም አቀፍ ፍርድ ቤት ጥፋተኛ ሆነው በመገኘታቸው የ50 ዓመት እስራት ተወስኖባቸዋል። በ21ኛው ክፍለ ዘመን ከታዩ አስከፊ የአፍሪካ መሪዎች መካከልም በ10ኛ ደረጃነት ተቀምጠዋል። በ November 6 1982 የካሜሮን ፕሬዝዳንት መንበረ ስልጣንን የተቆናጠጡት ፖል ቢያ በአምባገነንነታቸው ሲበዛ ይታወቃሉ። የአገሪቱን ሕግን ሳይቀር የሚቀረጸው በማን አለብኝነት የእሳቸውን አመለካከት በሚያራምድ መልኩ ነው። በጭፍን አምባገነንነታቸውም ከ20 የዓለም መጥፎ መሪዎች ተርታ እስከ መመደብ ደርሰዋል። በአፍሪካ አስከፊ መሪዎች ተርታ ግን ፖል ቢያ 9ኛ ደረጃ ላይ ይገኛሉ። እንደ አውሮፓ አቆጣጠር ከ1980 ጀምሮ በስልጣን ላይ እስካሁን የሚገኙት ሮበርት ሙጋቤ ዛሬም ስልጣናቸውን ለማስረከብ ፍቃደኛ አይመስሉም። በነጭ ተወላጆች ዘንድም እንደ ዘረኛ የሚቆጠሩት ሙጋቤ እንደ ብሔራዊ ጀግና የሚቆጥሯቸው አፍሪካውያንም እንዳሉ የሚዘነጋ አይደለም። ታዲያ ሙጋቤ ለአፍሪካ ጥሩ ያልሆኑ መሪዎች ተርታ በ8ኛ ደረጃነት ይገኛሉ። ጄኔራል ሳኒ አባቻ ናይጄሪያን ለ5 ዓመታት ያህል በፕሬዝዳንትነት የመሩ ቢሆንም በእነዚህ ዓመታት ውስጥ የፈጸሙት ወንጀል እድሜ ልካቸውን በመሪነት ላይ ከነበሩ አምባገነን መሪዎች አይተናነስም ይባልላቸዋል። የ5 ቢሊዮን ፈንድን በመዝረፍ ወንጀል የሚከሰሱ ሲሆን እስካሁን ድረስም ቤተሰቦቻቸው ከገንዘቡ እየተጠቀሙ ይገኛሉ እየተባሉ ይታማሉ። እናም ሳኒ አባቻ አፍሪካ ከነበሯት መጥፎ መሪዎች 7ኛ ደረጃን ይዘዋል። ጊኒን ለ4 ዓመታት ያህል ነው የመሩት። መጀመሪያ ላይ ስልጣን እንደያዙ ህዝቡ እንደ መልአክ ቢቆጥራቸውም ከቆይታ በኋላ ግን ጭራሽ የማይሽር ህመም እንደሆኑበት ይነገራል። ብዙ ተቀናቃኛቸውን በማስወገድ ይኮነናሉ። ሴኮ ቱሬ አፍሪካ ካየቻቸው አምባገነን መሪዎች መካከልም 6ኛ ደረጃን ይዘዋል። እንደ ሴኮ ቱሬ ሁሉ የጊኒ ፕሬዝዳንት የነበሩትና በተለይ የተማረውን ህዝብ በመፍጀት የሚታወቁት ማሲያስ ኒጎማ ደግሞ በ5ኛ ደረጃ ላይ በአምባገነንነታቸው ተቀምጠዋል። ሞቃዲሾ እስካሁን ድረስ ባልተረጋጋ ሁኔታ ትገኛለች። በየቀኑ የባሩድ ሽታ ሳይጎበኛት አይውልም። ከ1969 እስከ 1991 ሶማሊያን የመሩ ዚያድ ባሬ ደግሞ ለሀገሪቱ ዛሬም ድረስ አለመረጋጋት ተጠያቂ ተደርገዋል። የእሳቸውን አመራርነት የተቃወመ ሁላ የሞት ጽዋን የሚያዙለት ባሬ የአፍሪካ አራተኛ አምባገነን መሪ የሚል ስያሜ ተሰጥቷቸዋል። ከ March 2009 ዓ.ም ጀምሮ በጣም ዝነኝነትን ተጎናጽፈዋል። ለዚህ ደግሞ ምክንያቱ የእስር ትዕዛዝ ተቆርጠላቸው ተፈላጊ ፕሬዝዳንት ናቸውና። ኦማር አልበሽር በዘር ማጥፋት ወንጀል የተከሰሱት አልበሽር ሶስተኛ የአፍሪካ አምባገነን መሪ አሁንም ስልጣን ላይ ናቸው። ሂሴን ሀብሬ የቻድ መሪ ነበሩ። ብዙ ጊዜ ስልጣን ላይ አልቆዩም። ሆኖም ግን በብዙ ሺህ የሚቆጠር ህዝብ በመጨፍጨፍ ይታወቃሉ። እናም ሀብሬ ከአፍሪካ መጥፎ መሪዎች ተርታ ሁለተኛ ደረጃን የያዙ ናቸው። ኡጋንዳን ከ1971 እስከ 1979 ድረስ መርተዋል። በስልጣን ዘመናቸውም 300 ሺህ የሚሆኑ ኡጋንዳውያን ለህልፈት ተዳርገዋል። የኡጋንዳ ህዝብም የእሳቸውን የስልጣን ዘመን አሚኒዝም ብለው ነው የሚጠሩት። የአፍሪካ ሂትለር የሚል ስያሜ የተሰጣቸው የአህጉሪቱ አምባገነን መሪ መባል ያንሳቸዋል፣ ኢዲ አሚን ዳዳ። እናም ኢዲ አሚን ለአፍሪካ መጥፎ መሪ በመሆን አንደኛ ደረጃን አግኝተዋል።